ሳላስብ ተይዤ በሷ ፍቅር ተቃጥዬ ለመኖር አጠራጠረኝ ከዛች ልጅ ተነጥዬ።
የፋና ላምሮት የባለተሰጥኦዎች ውድድር በርካቶችን ተሰጥኦአቸውን አውጥቶ ወደ ሙዚቃው ኢንዱስትሪ አስገብቷቸዋል። ታዲያ በርካታ ድምፃውያን ወደ ሙዚቃው ኢንዱስትሪ ከገቡ በኋላ ስኬታማ ሆነው በሙዚቃው ውስጥ ትልቅ የሚባል አሻራን እያሳረፉ ይገኛሉ። እንግዲህ የፋና ላምሮት አሸናፊዎች በየጊዜው ከሚሰጣቸው ሽልማት ባሻገር የሙዚቃውን ኢንዱስትሪ በቀላሉ እንዲቀላቀሉ በማድረግ ሚናው እጅግ በጣም የጎላ ነው። የቅርብ ጊዜው የፋና ላምሮት 18ኛው ዙር አሸናፊው ኢዮቤል ጸጋዬ ደግሞ በጎንደር ከተማ እሱን ፍለጋ መጥተናል። እንኳን ደስ ያለ።
እንኳን ደስ ያለን። እንኳን ደህና መጣ ብያለሁ።
እንኳን ደህና ቆየኸኝ። ሁሉ ሰላም?
ሁሉ ሰላም።
ተመልካቾች እንግዲህ የፋና ላምሮት የ18ኛ ዙር አሸናፊ ወጣቱ ጎበዝ ድምፃዊ ኢዮቤል ጸጋዬ እዚህ ተወልዶ ባደገበት ከተማ በመስቀል አደባባይ ነው አይደል ያለነው?
አዎ፣ መስቀል አደባባይ ነው ያገኘነው።
በቃ በየጊዜው ማንጎራጎር ነው አይደል?
አዎ፣ ማለት ስራችንም ስለሆነ በደንብ ነው።
ኢዮቤል ስለተገናኘን እጅግ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ጎንደር ደግሞ ደመቅ ብላለች፣ ሞቅ ብላለች አይደል?
አዎ፣ በደንብ እንደምታየው እያማረባት ነው።
ትውልድና እድገት እዚህ ጎንደር ነው አይደል?
አዎ።
እስኪ እንደው ስለ ልጅነት በትንሹ ንገረኝ እስኪ።
ያው እኔ ተወልጄ ያደግኩት ቀበሌ 10 ጨጌ ሰፈር ይባላል እና ብዙ የማህበረሰብ አለ ከኛ አካባቢ እና በደንብ እኔን ሰርተውኛል ብዬ አስባለሁ። ማለት አንተ የምታየው አንተ ራስክን ሆነ የምትወጣው በቤተሰቦች እና በማህበረሰብ ሁኔታ ስለሆነ አዎ፣ የእነሱ ነጸብራቅ ነኝ ማለት እችላለሁ።
የእነሱ ነጸብራቅ ሆነ። ጎንደር ውስጥ እንግዲህ በጣም ታዋቂ የሚባሉ ትምህርት ቤቶች አሉ አይደል? በስም ደረጃ እኔ እንኳን የማውቃቸው እነ አፄ ፋሲለደስ፣ ጻድቁ ዮሐንስ፣ አፄ በካፋ የሚባሉ ትምህርት ቤቶችን አውቃለሁ።
አዎ።
የትምህርት ጊዜ እንዴት ነው የነበረው? ከየትኞቹ ነው?
እኔ የተማርኩት አፄ በካፋ ተምሬያለሁ። ረከብናም ተምሬያለሁ፣ ረከብና ትምህርት ቤት እና አሁን ደግሞ የምማረው ፋሲለደስ ሁለተኛ ደረጃ።
Class አልጨረስክም?
አዎ፣ አልጨረስኩም። 12ኛ ክፍል ተማሪ ነኝ። የ12ኛ ክፍል ተማሪ ነኝ። ያው ከውድድር ጋር ትንሽ ይከብዳል፣ ግን ቢሆንም ያው አንለቀውም ብለናል።
ዩኒቨርሲቲ ትገባ አሁን ሀብታም ሆነህ ነው የምትገባው።
ያው እስኪ ከፈጣሪ ጋር አዎ፣ በደንብ።
በጣም ደስ ይላል። የሙዚቃ ጅማሮን እንግዲህ በደንብ እናወራለን ብዬ አስባለሁ። እንግዲህ ሙዚቃ ሲጀመር ከጓደኛ ምናልባት ሊሆን ይችላል፣ ከቤተሰብ በተያያዘ ሊሆን ይችላል አይደለ? በመንደር ደግሞ በሰፈር ደግሞ በተጽዕኖም ሊሆን ይችላል፣ ወይ በጣም የምትወደው ሰው ኖሮ ደግሞ በዛም ሊሆን ይችላል። ያንተ በየትኛው የተመሰረተ ነው?
ያው እኔ ሙዚቃ እንትን ያልኩት በአባቴ ነው። አባቴ ሙዚቀኛ ነው እና ሙዚቃን አስተምሮኛል ብዬ አስባለሁ። እሱን እያየሁ ስላደኩኝ ከህፃነት ጀምሮ እሱ ሲዘፍን ሰማው ነበር። ያው እድገቴ በጨመረ ቁጥር ነው ወደ ሙዚቃ የገባሁት። ቢሆንም እሱን በማየት ነው እና ያው እድገቴ በቃ ማለት እሱ ነው ያስተማረኝ፣ እሱ ነው መነሻ እሱ ነው።
መነሻ እሱ ነው ማለት ነው።
አዎ። እና ወደ ቤት ብንሄድ አሪፍ ይመስለኛል። ከቤት እየጠበቁን ነው ተሰብስበው ቤት።
ቤት ድግስ አዘጋጀህ እንዴ?
አዎ። አዎ፣ ያው ትንሽ ነገር።
ስለዚህ ወደ ቤት ሁሉም ተሰብስበዋል አሉ።
አዎ፣ ሁሉም ልብሳቸውን ለብሰው በደንብ አሸብርቀው በበዓል ልብስ ቁጭ ብለው እየጠበቁን ነው።
ስለዚህ ሁለተኛ አቀባበል ነው እንግዲህ ስትመጣ ኤርፖርት ላይ በደንብ ተቀብሏል የጎንደር ሕዝብ። አሁን ደግሞ ሌላ አቀባበል ነው።
አዎ፣ ሌላ አቀባበል።
በጣም
ሁለተኛ።
በማለም ሊለቀኝ አልቻለም በስበት አስፈራኝ እያዘኝ ቁርጦን ለየለት ተስፋው እንደ ጉማ ይጨበጥ ሕልም ነው ቀናይ ሌሊት ፋታ የማይሰጥ ወደብ አረገኝ ምነው ተስፋው እንደ ጉማ ይጨበጥ ሕልም ነው ቀናይ ሌሊት ፋታ የማይሰጥ ወደብ አረገኝ ምነው።
እንዴት ዋላችሁ? እንዴት ናችሁ? አረ በእግዜር በእግዜር ተቀመጡ። እንኳን ደስ ያላችሁ። እንኳን አደረሳችሁ። በዛው ተቀመጡ በእግዚአብሔር። እሺ፣ ሰላም ነው?
እንዴት አላችሁ? ማዘርን በዚህ ሰላም ሳልል እንዴት ናችሁ? እንግዲህ በኋላ በደንብ ታስተዋውቀኛለህ ሁሉንም። እሺ፣ አምሮባችኋል ደግሞ አመት በዓል መስላችኋል። እሺ እሺ፣ ቅድሚያ ለጥቁሩ እንግዳ። እሺ እሺ፣ እንዴት ናችሁ? እንግዲህ ዩኤል ከአዲስ አበባ ወደ ጎንደር አስመጥቶናል አይደል? አኩርቷችኋል። በድጋሚ እንኳን ደስ ያላችሁ እላለሁ። እንግዲህ እዛ ላይ ፍሬሙ ላይ ትታየኛለች። እንግዲህ ተመልካቾች እንደምታዩት ኢዮቤል ጸጋዬ በፋና ላምሮት የሙዚቃ ውድድር ላይ በአንደኝነት በማጠናቀቅ ቤተሰቦቹን፣ ተወልዶ ያደገበትን አካባቢ፣ የተማረበትን ማህበረሰብ ሁሉ አኩርቷል። እንግዲህ ባለፈው ቅዳሜ ነው አይደለ አቀባበል የተደረገልህ የነበረው? እንዴት ነበር ጋሼ?
አቀባበሉ እጅግ በጣም የሚያምር ነበር። የጀግና የአርበኛ አቀባበል።
እንኳን ለዚያ በቃ። ከዚህ በኋላ እኮ ጎርምሳል እኮ፣ ዳቦ ከቆረስክ ጎርምሳል ማለት ነው። ጎንደር እንግዲህ የጥምቀት ሰሞን ትሞሸራለች ይባላል አይደል? ከዛ አጋጣሚ ሆኖ ደግሞ አንተ አሸንፈ የመጣበት ሰሞን አቀባበል የተደረገበት ጊዜም እንግዲህ ከጥምቀት ጋር የተያያዘ ነው አይደለ? ሰው አሁን ልክ መንገድ ላይ ስትሄድ ካሸነፍክ በኋላ ሰው ምን ይልሃል? ምን አይነት ሞራል ይሰጥሃል? እንዴት ተቀበለ?
ያው ሰው ደስ በሚል በደንብ የተቀበለኝ፣ ደስ በሚል ነገር ነው የተቀበለኝ። መንገድ ላይ ሲያገኙኝ ያበረታቱኛል። በደንብ ነው ስንደግፍ ነበር፣ እናቅ ነበር እንደምታሸንፍ እና በጣም ደስ ብሎናል የሚሉኝ ሰው ብዙ ሰው አለ። ያው ብዙ ደግፈንሃል፣ አንተ ባታቅም እኛ ብዙ ረድተናል የሚለኝ ሰው አለና ያው በጣም ደስ ይላል የሰው መልስና በጣም እኔም ደስ ብሎኛል።
ጋሽ እንግዲህ ሙዚቃ ስለሆኑ እርሶ በደንብ ስለ ሙዚቃ እንድናወራ ነው። ከሱ በፊት እንግዲህ የፋና ላምሮት ውድድር ላይ እጅግ በጣም ጎበዝ የሚባሉ ተወዳዳሪዎች ነበሩ። ከዚሁ አካባቢ የመጡ እነ ሰለሞን ጥጋቤ፣ እንግዲህ ያለምወርቅ እንግዲህ ከዚህ አካባቢ መታ ነው ያሸነፈችው አይደለ? ምንድን ነው እንደው ከተማው ላይ የተለየ የሙዚቃ እንትን አለ እንዴ ጋሽ?
ያው ቀደም ሲል traditional custom ባህላዊ እድገታችን ጎንደር፣ ጎጃም፣ የአማራ ክልል ብዙ ጊዜ በኪነ ጥበብ specially ጎንደር አሁን እነ ጋሽ ይርጋ በነበሩበት ሰዓት እነሱን እያየን ነው እኛ ያደግነው። ከነሱ ጋር አብረን በአንድ መድረክም ሰርተናል። ከቀበሌ ኪነት እስከ ከፍተኛ ኪነት፣ ከከፍተኛ እስከ አጠቃላይ እስከ ሀገር አቀፍ ስንጫወት እነሱ በህይወት እያሉ አብረናቸው በእነሱ ማሲንቆ ታጅበን ተጫውተናል። እና የነሱ ውርስ ስላለብን በተፈጥሮም ያው ጎንደሬ ያው የኪነ ጥበብ እንትኑ በደም ውስጥ የኪነ ጥበብ እንትኑ አለ፣ ሂደቱ አለ እና ሲወርድ ሲወራረድ የመጣ የባህል ተጽዕኖ ነው ብዬ ነው የማስበው። እና እኛ ከነጋሽ ይርጋ ተምረን መጣን። ከኛ ደግሞ ልጆቻችን እነ ዮቤል ተተኩ። ከነ ዮቤል ደግሞ ሌሎች የነ ዮቤል ታናናሾች ዮቤል ሲወዳደር ያዩ የኪሳቸውን ዳቦ ለቁርሳቸው የተሰጣቸውን ብር ለኛ SMS ላኩለት እያሉ እየሰጡ ያደጉ ልጆች ነገ እኮ ወይ እንደ ዮቤል ዘፋኝ ሊሆኑ ይችላሉ፣ አይታወቅም። ዮቤል እኛ ኳስ ተጫዋች ይሆናል እንጂ ሙዚቀኛ ይሆናል ብለን አላሰብንም። ግን ይሄ የጎንደራዊ ባህላዊ የሙዚቃ ተጽዕኖ ወሰደው። ከእኔም በማየት ሌላውንም በማየት የተሳበ ሄደ፣ ወደ ሙዚቃው ኢንዱስትሪ ይገባል ብዬ አስባለሁ። እንግዲህ ገባ። እንግዲህ እዚህ በኋላ ደግሞ መጨረሻውን እግዚአብሔር ያሳምርለት።
ወደፊት ምን ይጠብቃሉ ከዩኤል? እንዲሁም እስከ ምን ደረጃ ድረስ ሊሄድ ይችላል? ወደፊት እንዲሁ ምን አይነት ሙዚቃ እንደማንስ ሊሆን ይችላል ብለው ያስባሉ? እስኪ
ከዚህ በኋላ በቃ ገብቶበታል እና እኔ ከድምጽ በተጨማሪ የሙዚቃ አቀናባሪ መሆን ይፈልጋል። Keyboard ይሞክራል። ጣቶቹም ለ keyboard የተመቻቹ ናቸው። ከኛ የተለየ ረዘም ረዘም ያሉ ጣቶች አሉት። አቀናባሪ ይሆናል። እንደነ ዳዊት ጽጌ famous ዝነኛ ተጫዋች ይሆናል ብዬ እጠብቃለሁ።
መልኩም ወደዛ side ይቀራል።
አዎ ልጁ የኛ ቢሆንም በመልክ ይመሳሰላል። አብሮ የሚሰሩበት condition ም ይፈጠራል፣ አይታወቅም። ያው ጥበብ ነው። የጥበብ ሰዎች ይገናኛሉ በአንድ መድረክ፣ ኮንሰርት ይሰራል፣ ሰርግ ላይ ምሽት ላይ ይገናኛል ሰው። እኛ ከብዙ ሰዎች ጋር አብረን ዘፍነናል አይደል? ልክ እሱም ደግሞ ይዘፍናል።
እንዲሁ ከነጋሽ ይርጋ ጋር አብረን ሰርተናል እያሉ ነበር ቅድም እና መድረክ ላይ ብዙ ጊዜ የማንን ዘፈን ነበር የምትጫወተው?
እኔ ብዙ ጊዜ የጋሽ ጥላሁንን ነው የምጫወት። ጋሽ ጥላሁንን በመጫወቴ ጸግሽ ከሚሉኝ ጋሽ ጥሌ ነው የሚለኝ ብዙ ሰው። ጎንደር ላይ ጸግሽ ብሎ ከመጥራት ጋሽ ጥሌ ነው የሚለኝ። በተለይ ህጻናቶች ጋሽ ጥሌ እያሉ ነው የሚጠሩኝ።
እስኪ እንደው ደግሞ ጋሽ ጥሌ ደግሞ እንግዲህ እናስታውሰው እንጂ።
ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ። ኦ ብዬ አለፍኩ ሁሉን ችዬ አይ መከራዬ ስብ ሲፈስ እምባዬ።
እንግዲህ ያው ዳቦ ከተቆረሰ ከተበላ ደግሞ ወደ ጨዋታችን እንመለስ አይደል? በልጅነቱ በጣም አየው ነበር ብለሻል አሉ። እንግዲህ ወሬ አይደበቅ ሰማሁ። እስኪ ንገሪኝ እስኪ ምን ሲያደርግ ነበር ያየሽው? ከዛ በኋላ እንደዚህ ደረጃ ይደርሳል ብለሽ እንድትናገር ያደረገሽ ነገር ምንድን ነበረ?
እሺ ያው አመሰግናለሁ። እዮብ በልጅነቱ ብዙ ወሬ አይወድም። ቢያንስ እስከ 3 አመቱ ድረስ አያወራም። በቃ ዝም ያለ ልጅ ነው። ከዛ ያው ከእኔ ጋር አጫውቶ ነበረ ከአንድ አብሮ አደጉ ጓደኛው ጋር አድርጌ፣ ሴት ናት እሷ፣ እያጫወትኳቸው እዛ በር ላይ ቁጭ አድርጌ ሳጫውት እያጸዳሁ እኔ የሆነ ነገር ሲያንጎራጉር ውስጡ ይወጣ ነበረ። አባቱ ከዛ በፊት ሰማው ነበር፣ ዘፋኝ ነው አባቱ። ያው እየሰማሁት ስላደኩ ይሄ ልጅ ምንድን ነው የሚል ብዬ ወጥቻውንም ሳየው የሚያወጣው ዜማ ከውስጡ በጣም ደስ ይል ነበረ። በቃ መጣሁና ለእናቱ እናኔ ይሄ ልጅ እናኔ ነው የምላት እኔ በእርግጥ እሷ ይሄ ልጅ ዘፋኝ ነው የሚሆን አልኳት። ልክ እንደ አባቱ ስላት አትፈልግም እሷ አይሆንም አለች። እኔ ደግሞ በቃ ይሆናል አይሆንም ስንጨቃጨቅ በቃ ዘማሪ ይሆናል አልኳት።
ንግርቱ ሰርቷል ማለት ነው። እንግዲህ ዩኤል በቀጣይ እንግዲህ በጣም ብዙ ኃላፊነቶች እንዳሉብህ እያሰብኩኝ ነው አይደል? ከጋሼ ጋር አብራችሁ የመስራት ሀሳቡ ፍላጎቱ የለህም? ምክንያቱም አሁን እኔ አሁንም ድረስ እኔ የተሰማኝ የእውነቴ ነው የምነግርህ፣ ሙዚቃ በጣም ነው የምወደው፣ በጣም አዳምጣለሁ እና ጋሼ አሁንም ድረስ ጉሮሯቸው እንዳለ ነው። ምናልባት ይሄ እንደው ይሄ ሁኔታዎች አለመገጣጠምና በጣም ሙዚቃ ሰርተው ለሕዝብ አለማቅረብ ካልሆነ በስተቀር አሁንም የመስራት አቅም እንዳላቸው በደንብ አይቻለሁ።
አዎ በደንብ ማለት እኛ እያሰብንበት ነበረ። ከዚህ በፊትም የሆኑ የሆኑ ቦታዎች ላይ የጎሳይንና የማህሙድ አህመድን አብረን ተጫውተናል መድረክ ላይ እና አንድ ሁለት ቦታ ምናምን ተጫውተናል።
ተጫውታ ከዚህ በፊት
አዎ መንገድ ላይ እንትን ላይ ይሄ ዝግጅቶች ላይ ምናምን እሱ የእሱ ድርጅት ከድርጅቶቹ እነሱ ከሚሰባሰቡበት ቦታ ላይ የተለያዩ ክልሎች ላይ ዝግጅት ላይ ማለት ነው። እዛ ብዙ ቦታዎች ተጫውተናል።
የአደራዬን ተቀበል የሚለው ነው አይደለ? የጎሳዬና የጋሽ ማህሙድ በቃ በነካፍ በዛው ላይ
የጎሳዬና የማህሙድ
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እምባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እምባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ያሳየኝ በሕይወት ዘመኔ ክብር ይመስገን ለአምላክ ልበላ አስቀድሜ በአራቱም ቅኝቶች ዘማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ።
አንቺ ሆዬ ባቲ አምባሰል ትዝታ ከነፍስ የወጣች የጥበብ ስጦታ ያወረስከን ሙያ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለው ደግሜ በጥበብ በቆየው ስሜ።
አትሰብ ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ የሚቀበለኝ።
ሙያዬን አይባባም
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣
እስካለ መቼም ትውልዴ
ዛሬማ ተተኪማለኝ፣
ዛሬማ ተተኪማለኝ ሙያዬን የሚቀበል።
Wow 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 wow! እንግዲህ ያለን ጊዜ በጣም ትንሽ ስለሆነ፣ አጭር ስለሆነ እንዲህ የማዘርን ምኞት የመጨረሻውን ልስማ። ቀጣይ እንግዲህ አሸናፊዎች አሸናፊ ደግሞ ተወዳዳሪ ነው። ምን ትመኝለታለሽ? እስከምን ድረስ እንዲሄድ ትጠብቂዋለሽ?
በቀጣይ አሁንም አንደኛ ሆኖ እንደሚያሸንፍ ነው የምተማመኘው። ከእግዚአብሔር ጋር እተማመናለሁ። እግዚአብሔር ደግሞ ከጎኑ ሆኖ እንዲረዳው ሁልጊዜም ጸሎት አደርግለታለሁ እና አንደኛ ነው የሚሆን።
ዩኤል፣ በቀጣይ ከእንግዲህ ምን እንጠብቅ? እንግዲህ አሸናፊዎች አሸናፊ ውድድር አለ አይደለ?
አዎ።
የዛኔ እስከ አንተ ራስህ ምን ትጠብቃለህ? እኛስ ምን እንጠብቅ? ከዚያ በኋላ እንግዲህ የሙዚቃ ህይወት ውስጥ ገብተሃል አይደለ?
አዎ።
የጀማመርካቸው ነገሮች አሉ፣ አዳዲስ ስራዎች?
ያው ከዚህ በፊት ያው መድረኮች ምናምን በደንብ ሰርቼ አላውቅም እና ያው መድረክን ያገኘሁበትም በፋና ነው። ያው ፋና ተወዳድሬ እንትን ካልኩ በኋላ አሁን አዳዲስ ስራዎች ሰው ጋር በደንብ እየተዋወቅኩኝ ነው። ከእነሱ ጋርም ስራዎችን ለመስራት ዝግጅት ላይ ነን እና ያው ወደፊት እናየዋለን።
ፋና ላምሮትን እስኪ እንዴት ትገልጸዋለህ?
ያው ፋና ላምሮት ያው ትምህርት ቤት ነው ይላሉ ብዙ ሰዎች ሲወዳደሩ የነበሩት ልጆች እና እውነትም ትምህርት ቤት ነው። ማለት እኔ የነበርኩበትን አውቀዋለሁ። የመጀመሪያ የነበርኩበትን ከዛ ገብቼ ያለውኝን ለውጥ አውቃለሁ። እና ያው ብዙ ነገሮች አስተምሮኛል። ከመድረክ ጀምሮ ማለት እንቅስቃሴ እኔ መድረክ ላይ አድርጌ አላቅም፣ ማይክ ይዤ ዘፍኜ አላቅም። ይህንን እድል እስከ መስጠት ድረስ ብዙ ነገሮችን አመቻችቶልኛል። ብዙ የተዘጋጀው ነው በደንብ ያያቸው ልጆች አሉ። በደንብ ከኔ ጋር የተወዳደሩት በጣም ጎበዝ ጎበዝ ልጆች አሉ። ከኔ በፊትም ብዙ ጎበዝ ልጆች ነበሩ። አሁንም አዳዲስ ልጆች እንደሚመጡ ተስፋ አረጋለሁ። እና እኔም በደንብ ጥሩ ጥሩ ሙዚቃዎችን በደንብ ብዙ ጊዜ ያልተሰሙትን ማለት ተሰምተውም የተረሱ ዘፈኖች አሉ። በደንብ በቃ ምን ልበል ትላልቅ ሙዚቃ ሆነው ሰው በዘመኑ ላይ በጣም የነገሱ ሙዚቃዎች አሉና እነዛ ሙዚቃዎች እየፈለኩ በደንብ ከኔ ጋር ይሄዳል የሚለውን ከኔ ጋር ባይሄድ እንኳን ወደ ራሴ አምጥቼ ቀይሬ በደንብ አድርጌ አጥንቼ በደንብ እሰራለሁ ብዬ አስባለሁ። ያው ውጤቱም ጥሩ ይሆናል ብዬ አስባለሁ።
እንግዲህ በቀጣይ ትልቅ ደረጃ ደርሰህ እንግዲህ መልካም እድል እንዲገጥም ምኞታችን ነው። እንግዲህ አሁንም የቤተሰቦች ኩራት ነበር።
እሺ፣ አመሰግናለሁ።
በቀጣይም እንግዲህ ኩራቱን እንደምትቀጥል እርግጠኞች ነን። ተመልካቾች፣ ወደ ጥንታዊቷ የጎንደር ከተማ የነገስታቶች መናገሻ የነበረችው ወርሃ ጥር ሲመጣ የምትሞሸረው ጎንደር ላይ ከትመን እንግዲህ የፋና ላምሮት ኮከብ የነበረው አሸናፊው አንደኛ የወጣው ኢዮቤል ጸጋይን እሱን ለማግኘት ከቤተሰቦቹ ጋር ለመጨዋወት ጎንደር ነበርን። ታዲያ በዚህ መልኩ እንግዲህ ቤተሰቦቹ ሞቅ ደመቅ አድርገው አመት በዓልም ስለሆነ በባህል ልብስ ድምቅ ብለው ቡናውም ፈንዲሻውም ዳቦም ሁሉም ቀርቦ እጅግ በጣም ቤተሰባዊነት በተሞላበት ሁኔታ ተቀብለውን አብረን ቆይታ አድርገናል። እጅግ በጣም ደስ የሚል ጊዜ ነበረን። ቀጣይ ሌሎች ፕሮግራሞች ይቀጥላሉ። እኛ ግን ከጎንደር ከኢዮኤል ጋር የነበረን ቆይታ ይህንን ይመስል ነበር። በያላችሁበት ሰናይ ጊዜ ይሆንላችሁ።
አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ፣ እስኪ ልበል ጥቂት ባንቺ ቦታ፣ አንጀትሽ ላይ ሁኜ